የተኛችው መኸር ጉማ ጎፈሬውን ነክሶ መኸር ጉማ ሲሸሽ ያየነ።
ያለ ውድድር ነው የምትወስዱ። ያለ ውድድር እንድትወስዱ ማለት ታተርፋላችሁ ብለን አስበን አይደለም፣ ግን ስራ ትሰለጥናላችሁ፣ ስራ ትችላላችሁ። የሀገራችን ዩኒቨርሲቲዎች እንደውም በንድፈ ሀሳብ አንደኛ ናቸው ከአፍሪካ። ተግባር ግን በደንብ ሳያስጨብጡ ነው የሚለቋቸው። እውነት ውሸት? አሁን በቱምቢ ብሎኬት አስቀምጠህ በደንብ ቆርቆሮ በደንብ ሚዛኑን ጠብቀህ አስቀምጠህ ሚስማር መተህ ትወርዳለህ። ይኸውላችሁ ይሄን ሳያስችሉ ነው የሚለቋቸው። እና በዚህ ምክንያት በክልላችን ያሉ ስራ ተቋራጮች አብዛኞቹ ከበቆሎ ንግድ፣ ከጤፍ ንግድ ነጋዴ የነበሩ ግን የሚበላበት ሴክተር ነው ብለው ንግድ ፈቃድ አውጥተው ነው የኮንስትራክሽኑን እንትን እንቅ አድርገው ያሉ። ይሄ ማለት በእውቀት የማይመራ ኮንትራክተር ነው በእኛ ክልል የነገሰው። እና ለማጭበርበር በቃ በአቋራጭ ለማትረፍ እየሰራ ያለ ሴክተር ውስጥ መዓት ነው። ይሄን አራግፈን ነገር ግን ከዩኒቨርሲቲ በተለያየ የ engineering ሙያ ሰልጥኖ ፈቃድ አውጥቶ ከዛ ደግሞ እኛ የተግባር እንትን እጁን አፍታቶ ችሎ ከዛ ፈቃድ እያወጣ ኮንትራክተር እንዲሆን ነው የምንፈልገው። እነሱን ከገበያ የሚያስወጣልን ያለ እውቀት የሚሰሩትን ነጋዴዎች ከስራ የሚያስወጣልንና እነሱን የሚተካ ትውልድ ነው የምንፈልገው። ለዚች ነው ይቺ 27/2009 የምትባል መመሪያ የመጣች በክልላችን በእውቀት የሚመራ ኮንትራክተር ለመፍጠር።
ጥያቄው ረዘም ያለ ጊዜ ነው። ቅድም እንደተባለው 2008 የመሰረት ድንጋይ የተጣለ ቢሆንም አሁን ባለበት ደረጃ ይህንን ኮሌጅ ህብረተሰቡ እንደውም አሁን እናንተ ተመጣችሁና ችግሩን አይታችሁልን ይህንን ችግር ተጋግዘን በጋራ ከሄድን የህብረተሰቡ ጉጉት ቀደም ባለው ጊዜ እጅግ በጣም በጣም ገበሬው ቅድም እንደምትሉት እንደተባለው እዚህ ጋር እዚህ ቴክኒክና ሙያ ላይ ለመማር ከፍተኛ ፍላጎት እንደነበረው መካከሉ ላይ በመራዘሙ የገበሬው ትንሽ ያው የማስረዳት ችግር እንደነበረና ነው። አሁን ደግሞ እናንተም እታችሁ እኛ ደግሞ ህዝቡን አስተባብረን አጠቃላይ አመራሩ ጋር በጋራ በመሆን የማንፈነቅለው ድንጋይ የለም። አሁን የቀሩት በእኛ በኩል የምናስተባብረውና አጠቃላይ ያለውን ችግር ለመፍታት ከአጥር ጋር ተያይዞ ያለውን ከአታክልት ጋር ተያይዞ ያለውን እነኝን ነገሮች ከሐምሌ ጀምሮ እንትኖቹን ለማጽደቅ አትክልቶቹን ለማጽደቅ አጥሩን ለመጀመር የሚያስጀምር ስራ ዝግጅት እየተጀመረ ነውና በዚህ ዝግጅት ምዕራፍ መሰረት ቀጣይ ገበሬውን ደግሞ ሐምሌ፣ ነሐሴ፣ መስከረምና ጥቅምት ጀምሮ የማሾ ምርት አለን ጥቅምት አካባቢ እሱን አስተባብረን ገንዘብ አውጥቶ በዚህ እንትን ላይ የወረዳው የተረከበው የተወሰነ ማቴሪያል አለ። እሱን ለማጠር ዝግጅት እየተደረገ ነው። እሱን ደግሞ እነኝን ደግሞ ገበሬውን ደግሞ አሁን በሚባለው በየቀበሌው ባሉት በኩል አመራሩ ሄዶ ከአመራሩ ካስረዳው ይሄንን ቴክኒክና ሙያ ውብ ለማድረግ እኛም ተጎናቸው በማገዝ እንደ ከተማ ነዋሪ እኔም የድርሻዬን ተወጥቼ ህብረተሰቡን ጓደኞችን ማሰባስበን የዚህን የቴክኒክና ሙያ ቁጭት በሚቀጥለው ዓመት ፈርቀዳጅ ሆኖ እንዲታይ እኛም እገዛ እናደርጋለን። ሁለተኛ
ደረጃ ላይ ደርሷል። ጥያቄው እንደተባለው ከ10 ዓመት በላይ ነው። ያው እንደምናውቀው በብዙ side effect ጉዳዮች ተጓቷል። በመጓተቱ ደግሞ የእኛ ስሜት በጣም ወድቆ ነበር። አሁን ደግሞ እንደገና ነገሮች ሁሉ ሲረጋጉ፣ መስተዳድሩም ሲረጋጋ፣ ሁሉ ነገር ሲረጋጋ ወደዚህ ልማት ገብተናል። አሁን 4 ወር ባልሞላ ጊዜ ነው ይሄ ነገር የተሰራው። እንግዲህ በጣም ጥሩ ለውጥ ላይ ነው ያለነው ብለን ነው እኛ የምናስበው። ምክንያቱም አካባቢያችን ያው ይታወቃል፣ remote አካባቢ ነው። ለውጥ አያውቅም ህዝቡ፣ ትልቅ ከተማ አይቶ አያውቅም። ስልጣኔንም እየሄድን ነው። አሁን ልጆቻችን ቅድም እንደተባለው የቦርሳ እንጀራ ነው እየያዙ ጊናገር፣ ደብረ ብርሃን፣ ደሴ፣ አዋሽ፣ አዲስ አበባ እስከ ጅማ ድረስ እየሄዱ እየሰለጠኑ ዛሬ እነዚህ ልጆች የምታዩዋቸው በተለያየ ክልልና ወረዳ የተመረቁ ልጆች ናቸው። እኛ ከምኑም የራቅን ሰዎች ነን። ያለንበት ቦታ ታውቁታላችሁ። አፋር ክልል ነው፣ ኦሮሚያ ክልል ነው፣ ዱር ውስጥ ነን።
መንገዱም እንደምታዩት ከ20 ዓመት በላይ የጠየቅነው ጥያቄ ነው። ዛሬ መልስ አግኝቶልን ይኸው እዚህ አሁን ጎማ ሲዞር አየነው ወደ እጃችን። ውሃውን በስንት ጥያቄ ነው የመጣው። መብራቱን በስንት ቁቁታ ነው የመጣው። የአሁኑ ጥያቄ ደግሞ መልሱ በጣም ፈጠን ብሎ ስለመጣልን በጣም ተደስተናል። ቅድም አባቴ ያሉት ነገር ከምንም በላይ እኔ የማረሳውና በህይወቴ ውስጥ የሚጓዝ ነገር፣ ሰው አንድ ለምሳሌ የሚያርስ ገበሬ እርፍና ቀንበር ምራን ምላ የምትባል ነገር አለች፣ የገበሬው ሙያ። እሷን ሳያውቅ ቦሮች ቢገዛና ሞፈሩን ቢያስጠጋው አያርስም። መኪና የሚገዛ ሰው ደግሞ ቢያንስ ማርሽ ማስነሳት አለበት፣ ነዳጅ ማየት አለበት፣ ዘይት ማለቁን ማየት አለበት፣ ጎማው መቀደዱን መተንፈሱን ማወቅ አለበት። ስለዚህ ሰው የዚህ ሙያ ባለቤት የሆነ ሰው የሲሚንቶን ratio እንኳን ቅድም እንደተባለው ውሃ ልክን ለመጠበቅ እንኳን የሚችል ጭንቅላት ውስጥ የያዘው document መኖር አለበት ጭንቅላት ውስጥ። ያ ነው ለነገ ትውልድ መሰረት ጥሎ የሚያልፍ ግንባታ ገንብቶ ለህብረተሰብ ስሜት የሚሰጥ ነገር መስራት የሚችለው። እነዚህ ልጆች ህፃናት ናቸው። አሁን የሚሰሩ ልጆች ትንንሽ ልጆች ናቸው። ቅድም እንዳልኳቸው ትናንት ተመርቀው ነው የመጡት። ዛሬ ይህን ስራ በመስራታቸው እኛ በጣም ደስታውን አልቻልንም። መጀመሪያ ከየት ነው የምናመጣው? High school ኣችንን ጉራጌዎች ናቸው የሰሩት። አስተዳደራችንን የትግሬ ሰው ነው የሰራው። ትምህርት ቤታችንን ትግሬ ነው የሰራው። የኛ ሰው ከሙያ 40 ክንድ የራቀ ሰው ነበር። አሁን የተሻለ ነገር ላይ ነው ያለን። በጣም ነው ደስ ያለን። ክልላችን ከኦሮሚያ ብንጣላ፣ ከአፋር ብንደባደብ፣ ሬሳ ጧት ማታ ብንጭን ወዲያው ነው አስደስቶን መንገዳችን የከፈተልን። በአማራ ክልል ማለት በእግራችን የመሄድ ያህል ስንት ዓመታችን ኦሮሚያ ጋር ግንኙነት የለንም ከተለያዩ ግብይቶች ውጪ እና በጣም እንኮራበታለን። አሁንም እናንተን በጣም ነው የምናመሰግነው። ነገ ደግሞ ይህንን ኮሌጅ ከመሰረቱ ወደ ዋናው አገልግሎት መስጠቱ እንዲደርስ የኛ እጅ እስካሁንም በመንፈስም በሀብትም በምንም እጃችን አለበት። ነገም እጃችንን ከተን አንዳንድ desk እንኳን ብንገዛ ብንሰጥ ባለሀብት ተብዬዎች አሉ ብዙ ውስጣችን ውስጥ ወጣቶችም ቢሆኑ ግንዛቤ እንዲጨብጡ የማድረግ ስራ የኛ ነው። መስተዳድሩ ደግሞ የራሱን የሆነ በቀበሌም በጎጥም በአስተዳደርም በጠቅላላ በወረዳ ውስጥ እንግዲህ ቢያንስ ከ50 ከ60 ሺህ በላይ አርሶ አደር አለን። ይሄን አርሶ አደር ብናስተባበረው አይደለም ይሄን ኮሌጅ ሌላም ነገር የግንባታ material ማስገባት የውስጥ መጠቀሚያ እቃዎችን የማስገባት አቅም አለን ይኖረናል። በዚህ ልትጠረጥሩን አይገባም። አሁን እናንተ ክልሉ ማድረግ ያለበትን ድጋፍ ለዞን መረጃ መስጠት አለበት። ዞኑ ደግሞ ማድረግ ያለበትን ለዚህ ወረዳ ድጋፍ የህብረተሰቡን ስሜት የነካ ነገር ሀሳቡን ቀን በቀን መከታተልና ውጤታችንን መገምገም አለብን። እኔ እንደምናግራቸው አሁን በዚህ ወቅት ከክልልም ከዞንም የምንገናኘው 40 ክንድ ሆነ ነው። አሁን ግን መገናኘት አለብን።
ቅድም እናቴ ያሉ ሁሉን ነገር የተባለውን የሚፈታ ነው ይሄ ተቋም ማለት ነው። ስለዚህ ለዚህ ተቋም ደግሞ የሚያስፈልጉ የውስጥ መሰረተ ልማቶች በዚህ አጋጣሚ አሁን ጋሽ ንጉሴ ገና ኮሌጁ ሳይከፈት እውቅና ሳይሰጠው ጭምር ነው almost ከ1.5 1.9 ሚሊዮን አካባቢ ቢሮአችን ማለት ነው ክልሉ የመብራቱ ይሄ ክፍያ ተፈጽሟል ማለት ነው። ቀድሞ የህዝቡን ችግር የወረዳውን ችግር በመረዳት ኮሌጁ እንኳን ገና ይከፈት ተብሎ እውቅና ሳይሰጠው ነው ለየወርክሾፑ የሚያስፈልጉ ማሽነሪዎች ጭምር ማለት ነው። ስለዚህ ቢሮ በዚህ ልክ እየሄደ ነው ማለት ነው። ይሄ ደግሞ ቢያንስ እንደተባለው ህዝቡን አስተባብረን አርሶ አደሩን የከተማ ነዋሪውን ማስተባብረን ደግሞ የቀረው ትንሽ ነገር ነው ማለት ነው። ዛሬ አንድ ማሽን በጣም በርካታ ሚሊዮን ነው። አንዷ ማሽን ማለት ነው። በጣም በርካታ ሀብት ነው ክልሉ የሚያፈሰው ማለት ነው። እዚህ ይህን ክልሉ እያሰበ ይህን አጥር ማጠር ሌሎች ግብአቶችን ማሟላት ደግሞ እንደማይቸግር በጣም እርግጠኞች ነን።